አንዳንድ ጊዜ ውሸት ሲደጋገም እውነት ይሆናል። አንዳንድ ሰዎች አለን በተፈጥሯችን ውሸት ስናወራ በቃ የሚታወቅብናል። እኔ ለምሳሌ ጥፋት ካጠፋው ወይ ጥፋት አጥፍቼ ቤተሰብ ጋር still አሁንም ድረስ ደውዬ ወይም እናቴን ወይም አባቴን ወይም እህቶቼን ብቻ የሆነ ነገር ቀድሜ ከሳኩኝ ያውቁብኛል። ምንድን ነው፣ ምን ተፈጥሯል ማለት ፈልጊያችሁ ነበር ብዬ ሳቄን ከጀመርኩኝ ያ የማያስበው ነገር ወይም ደግሞ ላደርገው ያሰብኩት ነገር እንደማይሆን ነው ማለት እንደዛ ነው። እኔ አሁን በቃ የሆነ ነገር ፈልጌ ከሆነ ስስቅ ያውቁብኛል፣ ውሸትም ስዋሽ ያውቁብኛል። ምክንያቱም አንዳንድ ጊዜ እኔ አሁን ያየሁትን ነገር አሁን ስለ ራሴ እስኪ እያሳለፍሽውን የህይወትሽን ታሪክ ተናገሪ ብሉኝ ከሀ እስከ ፐ ከመጀመሪያው እስከ መጨረሻው ቀጥ ብዬ ላወራችሁ እችላለሁ፣ ሳላዛባ ማለት ነው። ምክንያቱም የኖርኩበት ያሳለፍኩት ነገር ያየሁት ነገር እሱ ነገር ስለሆነ ሊጠፋብኝም ሊዛባብኝም ወደዛ ወደዛም አልልም፣ ሳወራም አልንቀጠቀጥም፣ አልፈራም። አንዳንድ ጊዜ ውሸት በቃ አይናችሁ ራሱ ያስታውቃል ውሸት እንደምትዋሹ ማለት ነው። ስለዚህ አንዳንዴ እዚህ ጋር ተብላችሁ መታችሁ ስትናገሩ ሰው ብሏችሁ ይሄንን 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 በሉ ተብላችሁ ስታወሩ በጣም ከባድ ነው። ራሳችሁ ያሳለፋችሁትን ስታወሩ፣ እውነትን ያያችሁትን ስታወሩ እና በሉ ተብላችሁ ያሳለፋችሁትን ነገር ስታወሩ በጣም ልዩነት አለው። በጣም ማለት ነው። So ዛሬ ይቅርታ፣ ዛሬ ላወራ የመጣሁት እንግዲህ እግረኛው ሚዲያ፣ ይሄ ሰውዬ ግን እኔ በጣም ነበር የምወደው፣ በጣም ነበር የማከብረው። ነገር ግን ምን አስቦ እንደሆነ አላውቅም። አንደኛውን ቪዲዮ ሲለቅ ሁሉም ሰው እንግዲህ የራሱን comment፣ የራሱን ሀሳብ፣ የራሱን አስተያየት፣ የራሱን ነገር ሰጥቷል። ያንንም ደግሞ ያጠፋዋል ብለን አስበን ነበረ። ቪዲዮ እኔ ያጠፋዋል ብዬ አስቤ ነበር እውነት ለመናገር ለምን ከሱ አንጠብቅም። በጣም ጥሩ ጋዜጠኛ የምንለው ነው እና ዛሬም ድጋሚ ይዟቸው መጣ። ልክ ካሜራ ለማየት ራሱ እየተሳቀቁ ምን እያሉ እና በነገራችን ላይ እኔ አንድ የታዘብኩት ነገር አለ። ምንድነው የታዘብኩት? እሱም እነዚህ ሰዎች ዛሬ ይዟቸው የመጣው ስለ ሄቨን እናት ጉዳይ፣ ስለ ሄቨን አሟሟት ሊናገሩ የመጡት ጎረቤታሞች የሟች እናት ቤተሰብ አይደሉም፣ ተከራይ ናቸው። አከራይ ማናት? የገዳይ ባለቤት። እንግዲህ ከነሱ ቤት ነው ተከራይተው የሚኖሩት፣ ከነሱ ጋር ነው የሚኖሩት። ስለዚህ እዚህ ጋር እርግጠኛ ነኝ አሁን ኑሮ ውድነት አለ፣ ብዙ ነገርም አለ። እንግዲህ ቤት ኪራይ እንተውላችኋለን ተብለው ሊሆን ይችላል ሁለቱ። አንደኛው የእሱ እህት ናት እና እንዲሁ ሲያወሩ በጣም በቃ አሳዘኑኝ እነሱ። በቃ ወይ የሆነ ነገር ተሰጥቷቸዋል ወይ በሆነ ነገር አሳምነዋቸዋል። በቃ የሆነ ምክንያት እንዳለ እግዚአብሔርን ቪዲዮ በጣም በደንብ እኔማ በቃ ያው አንዳንዴ የፈረደበት ማዳመጫ አለ፣ በሱ እየሰማው ያው በቃ ስራ እየሰራችሁ ትሰሙታላችሁ። ትዕግስትም ይኖራችኋል። ትንሽ ስራ እየሰራችሁ ስለሆነ የምትሰሙት ማለት ነው። So በጣም ነው በቃ የተደነጋገጡት ማለት ነው። እንደውም አንደኛዋ እምነት እኔ ነኝ ያደረግኩላት ያለችው ማለት ነው። በደንብ ስሟት፣ ደጋግማችሁ እየመለሳችሁ እየመለሳችሁ ቪዲዮ ስሟት በደንብ። መጀመሪያ ከሐኪም ቤት ነው እኔ ማለት ሐኪም ቤት ነው የደረስኩት አለች። እና እንደዛ ብላ ስታበቃ እምነት እኔ ነኝ ያደረግኩላት ቦርሳዬ ውስጥ አድርጌ። አዎ ሁላችንም እኔ አሁን ቦርሳዬ ውስጥ ውዳሴ ማርያም አይጠፋም። የማልዋሻችሁ ነገር ግን ደግሞ እምነት ይዤ አልሄድም። ከሀገር ቤት ስመጣ እምነት ይዤ እመጣለሁ። እምነት ላመነበት ሰው አይኖ እናውቃለን ያድናል። ግን እኔ እምነት ባፌ ምናልባት ያመማችሁ ቦታ ላይ ልትቀቡ ትችላላችሁ። በብዛት እዚህ ጋር ነው የምንቀባው፣ ፊታችን እንቀባ እንችላለን የተለያየና እኔ ግን እውነት ለመናገር እምነት እኔ ጠጥቼ አላውቅም፣ አልዋሻችሁም። እኔ እናቴም ስታደርግ አይቼ አላውቅም። ቤተሰቦች አማኝ ናቸው። እኔ ታናሽ ወንድሜ እግዚአብሔር ይመስገን በቤተ ክርስቲያን ነው። በጣም በህፃንነቱ ይታመም ነበር። ቤተ ክርስቲያን ጸበል እየሄደ ምን እያለ ነው በእግዚአብሔር ኃይል ድኗል። እና ይሄ ሁላችንም የምናውቀው ነገር ነው። ግን በብዛት እኔ እምነት ቤተሰቦችም ጠጥተው አያውቁም፣ እኔም ጠጥቼ አላውቅም። ይሄ በቃ የማይታመን ነገር ነው። ሊጠጣም ይችላል እንግዲህ የሚጠጡትም ይኖራሉ ብዬ አስባለሁ። ነገር ግን ምንድን ነው መጀመሪያ ቤት አልነበርኩኝም፣ ውጭ ነበርኩኝ፣ ወፍጮ ቤት ነበርኩኝ አለች። እና ከሐኪም ቤት እንደደረስኩኝ እኔ ቦርሳዬን ከፍቼ እምነት ነው የሰጠኋት አለች። እና ይሄ ተወዛገበብኝ። እንዴት ነው አንድ ሴት ቦርሳ ይዛ ወፍጮ ቤት የምትሄደው? ማለት okay ሳንቲም ብትይዝ ትችላለች፣ ግን እንዴት ነው እኔ አላቅም፣ ተምታታብኝ። እና ምናልባት እርጉዝ ስለሆንኩኝ በሄድኩበት አጋጣሚ እምነት ይዛለሁ ቦርሳዬ ውስጥ አለች። እና ልክ እንደሄድኩኝ እምነቱን ነው የቀባኋት፣ አፏ ውስጥ ያስገባሁላት አለች። እኔ ብዙ ጊዜ እምነት እኔ አሁን የማልዋሸው ነገር ወይም ደግሞ እዚህ ጋር አሁን እኔ በጣም ግራ በቃ እኔ አሁን እናቲቱ ናት ያሳዘነችኝ። ይህን ሁሉ ጉድ ይዛ ይህን ሁሉ በቃ ውሸታሞች በጎረቤቶቿ ውሸታሞች፣ አብረው የበሏት ውሸታሞች በቃ እንዳለ በእነዚህ ታጅባ አንድ ዓመት ሙሉ የልጇን ሀዘን ደብቃ መኖሯ በጣም አደንቃታለሁ። በቃ እናት በቃ ጀግና ማለት ነው። ሲጀመር እሷ ሚዲያ ላይ የወጣችው የእናቲቱም የወጣችው ሚዲያ ላይ 25 ዓመት ልክ አይደለም፣ 25 ዓመት ትንሽ ነው ብላ ነው የወጣችው እና በጣም አሳዘነችኝ። በጣም አንዳንድ ጊዜ ወይም ህፃኗ በቃ ህይወቷ አሁን ላይ በቃ የሆነ አንዳንድ የሞተ ሰው እኮ አይነሳም 10 ጊዜ አይደል አታንሱት ይባላል። እና እምነት ያድናል። እኔ እምነትን እየተቃወምኩ አይደለም። እና እምነት ያድናል እናውቃለን። ግን በቃ እሷ ያለችው ነገር አንዴ ወፍጮ ቤት ነበርኩኝ፣ አንዴ በመድኃኒዓለም በጣም ቀጥቅጥቅ ካላችሁ እግዚአብሔርም ምን አለ እነዚህኞቹን ጎረቤቶችሽን ባታሳጫቸው። እነዚህ እኮ ተከራይተው የሚኖሩ ናቸው፣ የአንቺ አከራይ ናቸው። ወደ አንቺ ነው ሊሆኑ የሚችሉት። አሁን እኮ ጊዜው የጥቅም ነው። ስለዚህ ጭራሽ የልጅቷን ፎቶ፣ ልጅቷ በጣም ቀይ ናት፣ እኔ ራሴ አይቼዋለሁ። ምን ነበር ያለችው? ሳይኮሎጂ ስንማር ምናምን ምናምን። ፈጣሪ ሆኜ ግን የወለደ ሰው እንደዚህ ይላል እንዴ? ግን እኮ ምንም ቢሆን የሆነ ሀዘኔታ የሚባል ነገር የለባትም እቺ የገዳዩ ሚስት ማለት ነው። ነገ በመድኃኒዓለም ምን ጉድ ነሽ? እና guys እምነቱ ነገር አልተዋጣልኝም። እኔ ጋዜጠኛው እምነት ማለት እንደዚህ እንደዚህ ኖሮ ደግሞ ያስረዳበት ነገር እውነት እንደዚህ አይነት ከባድ ነው። እንደው ከሃይማኖት ጋር ባታገናኙት። በእርግጥ እኔ በነገራችን ላይ እኔ ባለፈው ኢትዮጵያ ሄጄ ሳለ እምነት አክስቴ የኪዳነ ምሕረት እምነት አምታልኝ። እኔ ኪዳነ ምሕረት በጣም በቃ ማለት ብዙ ነገር ከብዙ ነገር የተረፍኩባት ኪዳነ ምሕረት እናቴ ናት እና መስቀል የምታሻለው የኪዳነ ምሕረት ሲሆን እና ብቻ የሆነ የዓመት በዓል ነበረ እና እኔ ትንሽ አሞኝ አልሄድኩኝም እና አክስቴ ይዛልኝ መጣች የኪዳነ ምሕረት እምነት። እና እንደ አጋጣሚ እምነት ቦርሳዬ ውስጥ ነበረ። So እና የሆነ ጊዜ እግዚአብሔር ምስክሬ ነው፣ ይህንን ነገር እኔ ለጓደኛ ብቻ ነው ያወራሁት፣ ለአንዲት ጓደኛ ብቻ ታለው። So እዚህ እንትኔ ላይ ማለት ነው፣ እዚህ ጋር እጄ ላይ ማለት ነው ክንታሮት በጣም ቆየ ከወጣብኝ፣ በጣም ልጅ እያለሁ ነው። እና እያደገ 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 መጥቶ ሰው ሰላም እንኳን ስል የሆነ ያስታውቃል እጄና እንደውም ብዙ ጊዜ እንዴት ምንድን ነው እጅሽ ላይ ምን አለ ይሉኛል እና እነግራቸዋለሁ። ከዛ ግን በጣም ያመኛል። በጣም ብዙ ስራ ስሰራበት ምናምን ነገር በጣም እጄን ያመኝ ነበረ እና አንድ ቀን እግዚአብሔር ምስክሬ ነው ነው የምላችሁ በብርጭቆ ውሃ አድርጌ ከዛ ውዳሴ ማርያም ደገምኩኝና በውዳሴ ማርያም በደገምኩት ጸበል ብዬ ያስኩትና እግዚአብሔር ያውቀዋልና በኩባያ ውሃ አደረግኩኝ። ከዛ ውዳሴ ማርያም ጠዋት ተነስቼ ውዳሴ ማርያም ደገምኩኝና እዛ ጸበል በሚለው አምኜ ከዛ እውነት ለመናገር እዚህ ጋር ማለት ነው እዚህ ጋር ውሃ ያንን ጸበል አድርጌ እምነቱን እዚህ ውስጥ አድርጌ በጥብጬ ብታምኑም ባታምንም ክንታሮቴን ቀባሁት ማለት ነው። ከዛ ቀብቼዋለሁ። ያው ከዛ በቃ ቆየው ማለት ነው እና 3 ቀንም ሳምንትም 4 ቀንም አላቅም መቼ ስንት ቀን እንደሆነ እግዚአብሔር ይወቀውና ከዛ የሆነ ቀን እቃ ሳጥብ በጣም አቃጠለኝ ማለት ነው። እጄን በጣም አቃጠለኝ። እመቤቴን ነው የምላችሁ። እኔ ሂጄ እናቴ እስከማሳያት ድረስ ቸኩያለሁ። ለምን እናቴም ታውቃለች፣ ቤተሰቦች የሚያውቃሉ ክንታሮት እንዳለኝ ማለት ነው። እና የሆነ ቀን እቃ ሳጥብ በጣም አቃጠለኝ። ከዛ ምንድን ነው እጄ ብዬ ሳይ ክንታሮቱ ማለት ነው እንግዲህ በጣም ሽምብራ ነው የምታከው። ሽምብራ በቃ ሽምብራ ሁና እዚህ ጋር ብጥን ያለችው። ከዛ እሱ በቃ ነጭ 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 ቁጥጥጥ ብሎ እንዳለ ወደቀ ማለት ነው። እግዚአብሔርን እና ሁሌ በቃ ማመን ነው የሚያቅተኝ። ከዛ በኋላ ፈጣሪ ለካ ማለት ከዛ በኋላ ምንድን ነው እኔ እምነቱን ረስቼዋለሁ መቀባቴን እንጂ በቃ ረስቼዋለሁ። ለካ እምነቱን ቀብቼው ነበር ብዬ በቃ ለጓደኛዬ ነገርኳት። እንዴ እምነቱ የኛ ሃይማኖት ሁሉም ሰው ያመነበት ማለት እኔ አሁን ስለማምንበት እድናለሁ። እምነት ያድናል፣ የታወቀ ነው። እምነትን እናምንበታለን። ነገር ግን አንቺ የምትናገሪው ነገር ልክ አይደለም እና በጣም ነው ደስ ያለኝ። እና ቅድም እምነት ስታወራ እምነት አፏ ውስጥ አደረግኩኝ አለች። እንዴት ነው እንዴት እንደው በውሃ እንኳን በጥብጫ ጠጣዋት እንኳን ብትል እሺ፣ ጭራሽ እኮ እምነቱን ብቻ ነው አፏ ውስጥ የከተትኩት ያለችው። ይሄ የማይመስል ነገር በቃ የማይመስል። አንድ ሰው ከታመመ ይቺ ሕፃን ታማ ዝንፍልፍል ካለችባችሁ እንዴት ነው እምነት አዋህዳ በምላቋ የምትውጠው? እኔ አሁን ይሄንን እምነት በጥብጬ ልጠጣው እችላለሁ እንዳልኳችሁ፣ ግን ደረቅ እምነት ባፌ በፍጹም ልጆቼንም አደርጋለሁ አለች። ጭራሽ ውሸቷን ማለት ነው። እና አሁን ልክ እኔ እንዳደረግኩት እንኳን አደረግኩ ብትይ ያሳምናል። ጸበል አልነበረኝም፣ ግን ውሃውን እንደ ጸበል አምኜ እዛ ውስጥ በጥብጬ እምነቱን ጋትኳት ብትይ ይሄ ያስኬዳል። ብቻ ፈጣሪ እውነቱን ያውጣው። ፈጣሪ የልጅቷ ደም እንደው እያንዳንዳችሁ ማለት የደበቃችሁትን እውነት ወጥታችሁ እንድትናገሩ ያደርጋችሁ። አንዳንዴ እውነቱን ተናግሮ ከመሸበት ማደር ይባላል የእኛ ሀገር ሰው ሲታገት። ስለዚህ ውሸት መቼም እኔ ጥፋት ካጠፋው እግዚአብሔር ነው የምላችሁ። እንደው ጥፋት እንኳን ትንሽ ጥፋት ካጠፋሁኝ አያስችለኝም፣ እናገራለሁ። የሆነ ነገር ራሱ ከደበኩኝ አያስችለኝም፣ እናገራለሁ። ምክንያቱም አንዳንዴ ውስጣችሁ ለጊዜው ልታምኑት ይችላል፣ ለጊዜው ደስ ሊላችሁ ይችላል። ስለመሰከራችሁ ስላወራችሁ እናንተ ይህ ሰውዬ ይፈታል ብላችሁ ከሆነ ተሳስታችኋል። ይሄ የህግ ጉዳይ ነው። ምክንያቱም መቼም ቢሆን እሱ ህሌናውን ራሱ ያውቀዋል ልጁ ማለት ነው። ደግሞ አይደፍርም አለች። ይኸው እያየን እኮ ነው፣ አባት ልጁን እየደፈረ እንኳን ያንቺ ባል ማለት ነው። አይደፍርም ብለሽ ግግም አትበይ። ማንም ሰው ግግም ማለት የለብኝም። እኔ አሁን እግዚአብሔር አያድርገውና የኔ ወንድምሽ እንደዚህ አድርጓ ብባል ግን ፈጣሪ ከዚህ ጉድ ያውጣኝ። እኔ ሲጀመር ወንድሜን አምነዋለሁ፣ በሱ መሰልኩበት። ግን ቢሆን ይሆናል ብዬ ላስብ እችላለሁ። ምክንያቱም ወንድ ልጅ ነው አይደለም የጎረቤት ልጅ አይደለም የአከራዩን ልጅ አባት ልጁን እየደፈረበት ባለበት ጊዜ ይሄ በቃ ከባድ ነው። ይሄ በቃ ለማውራት ራሱ በቃ ግራ ገባኝ። ምን ብዬ ላውራ? በቃ የማይመስል ነገር። እኔ እናቲቱን ያሳዘነች እኔ በእሷ ቦታ ብሆን ነው ያሰብኩት። በቃ እኔ እሷን ብሆን እንዴት ነው የምችለው ይሄንን ውሸት? በቃ ጭራሽ በእሷ ቁስል ላይ እንጨት ስደዱ።